ላለፉት በርካታ ዓመታት በፍጥነት ሲያድግ የቆየው የሀገሪቱ ምጣኔ ሀብት በእድገቱ ልክ መሰብሰብ የሚጠበቅበትን ታክስ ማግኘት አልቻለም ተባለ። የመንግስት ፖሊሲና የሕግ ማዕቀፎች ክፍተትና የባለድርሻ አካላት ኃላፊነትን አለመወጣት በምክንያትነት ተጠቅሰዋል። በታክስና ኢንቨስትመንት ፈተናዎችና መፍትሄዎቻቸው ላይ ያተኮረ ውይይትም እየተካሄደ ነው የሚገኘው። በጉዳዩ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ተስፋዬ ከበደ በቀጥታ መስመራችን ላይ አግኝተነዋል። ተስፋዬ እንደምን ውለሃል? እስቲ በውይይቱ ላይ እየተነሱ ያሉ ሀሳቦችና እነሱን በተመለከተ ያለህን መረጃ ብታደርሰን።
አመሰግናለሁ ሰላማዊት። እንግዲህ አንቺም እንደጠቀስሽው በታክስ አሰባሰብ ላይ ከፍተኛ ክፍተቶች እዚህ ሀገር ላይ ያሉ ከፍተኛ የበጀት ጉድለትንም እያስከተለ ያለ ትልቅ ጉዳይ ነው። እንግዲህ ዛሬ እዚህ እኔ ያለሁበት ቦታ ላይ እየተካሄደ ያለውም ሀገር አቀፍ የታክስ አሰባሰብና ችግሮቹና መፍትሄዎቹ ምንድናቸው የሚል ውይይት ነው እየተደረገ የቆየው። በዚህ ውይይት የተለያዩ ሀሳቦች ተነስተዋል። በተለይም ከባለድርሻ አካላት እንዲሁም ከመንግስት አካላት መወሰድ ስላለባቸው የመፍትሄ አቅጣጫዎችም ተነጋግረዋል። ውይይቱ የተደረገው በርካታ ባለሙያዎች ወይም ደግሞ ምሁራን በተገኙበት ነው። እንግዲህ ከተነሱ ሀሳቦች መካከል ግልጽነትን ማጓደል፣ ፍትሐዊነትን ማጣት፣ አድሏዊነት፣ የዚህ የህግን አለማክበር እነ ህግን በብቃት ማስረዳት አለመቻል፣ በተለይም ከታክስና ቀረጥ ጋር የተያያዙ
አሳዳጅና ተሳዳጅ ባህሪ አለመኖር።
አለመኖር ከፍተኛ ችግር ነው የሚል ሀሳቦች ተነስተዋል። በዛው ልክም እንደ መፍትሄ የተጠቆሙ ሀሳቦች አሉ። ለምሳሌም የህጎችን የፖሊሲዎችን ተገማችነትን መፍጠር መቻል አለብን። ቴክኖሎጂ በአግባቡ ስራ ላይ ውሎ የታክስ አከፋፈልና ቀረጥ አከፋፈል በተሳለጠ መልኩ ቶሎ መክፈል እንዲቻል ቴክኖሎጂ ማዳበር ይገባል የሚልም ሀሳቦች ተነስተዋል። ፍትሐዊነትን ማስፈን፣ የአቅም ግንባታን ለታክስ ሰብሳቢው መስጠት ያስፈልጋል። በዚህም የታክስ አሰባሰቡን ሁኔታ ማሳለጥ ይቻላል። እንግዲህ ትውልድ ላይም መሰራት አለበት። በተለይም ጠንካራ መንግስትን መፍጠር ካስፈለገ ከታች ጀምሮ ስለ ግብርና ቀረጥ መክፈል ጠቃሚነት፣ ስለ ሀገር፣ ስለ እኔነት ማስተማር ያስፈልጋል። በዛም ጠንካራ የህግ መዋቅርን፣ ጠንካራ የአስፈጻሚ የመንግስት አካልን ፈጥሮ ስለ ግብርና ስለ ታክስ ያለውን ግንዛቤ በማስፋት ከታች ጀምሮ በካሪኩለም ወይም ደግሞ በየትምህርት ቤቶቹ እያደገ መጥቶ በመጨረሻም የዜግነት ኃላፊነትን የሚወጣ ማህበረሰብ መፍጠር ያስፈልጋልም የሚል ሰፊ ውይይቶች ናቸው የተደረጉት። በዚህ መድረክ ላይ እንግዲህ የተለያዩ ምሁራን ከዩኒቨርሲቲዎች ተገኝተዋል። የተለያዩ ጥናታዊ ጽሁፎችንም አቅርበዋል። በመንግስት ደረጃ ከመንግስት መስሪያ ቤቶች ዳይሬክቶሬት ዳይሬክተሮች ተገኝተዋል። እንግዲህ ውይይቱ በስተመጨረሻ የሚያነሳቸውን ሀሳቦች፣ የመፍትሄ አቅጣጫዎች ቀጥሎ ለመንግስት ያቀርባል ተብሎ